ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላት ምስረታ ከሀ ከመጀመሪያዋ በሀ ቤተሰቦች እስከ አራተኛው የሀ ቤተሰብ ማለት ነው። ከሀ ከች ከመጀመሪያዋ እስከ አራተኛቱ እስከ ሀ ማለት ነው። በእነሱ ፊደላት ቃላቶችን እየመሰረቱ ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን እያነበብን የምንሄድ ይሆናል። እናንተም አብራችሁ ከኔ ጋር እያነበባችሁ መከታተል ይጠበቅባችኋል ማለት ነው። በመጀመሪያ ግን ቤተሰብ የሆናችሁ ቪዲዮን like እና share አድርጋችሁ ጀምሩ። እንዲሁም ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት በሀ ቤተሰቦች በአራቱ ቤተሰቦች ቃላቶችን መስርቼ ነው ይዤላችሁ የመጣሁት። ከሀሌታው ሀ ከሀ እስከ ሀ አራተኛው ሀ ማለት ነው። እስከዚያ ነው ይዤላችሁ የመጣሁት። ከዚህ ላይ ፊደሎችን የሀን ቤተሰቦች ጽፌላችኋለሁ። በዚህ ላይ ደግሞ ቃላቶችን እያንዳንዱ የጻፏቸውን ቃላቶችን በዚህ ላይ ጽፌላችኋለሁ ማለት ነው። በሀ ረድፍ የጻፏቸው በሀ የመሰረቷቸው ናቸው። በሁ ደግሞ በዚህ ላይ በዚህ ረድፍ መዝግቤላችኋለሁ ጽፌላችኋለሁ ማለት ነው። በሂ ደግሞ በዚህ ረድፍ ጽፌላችኋለሁ። አሁንም በአራተኛዋ በሀ ደግሞ በዚህ ረድፍ ጽፌላችኋለሁ ማለት ነው። እነዚህን በጋራ የምናይ ይሆናል ማለት ነው። እናንተ የትም ሳትሄዱ አብራችሁ ከኔ ጋር እስከ መጨረሻው ዝለቁ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ እስኪ እነዚህን ላንብብላችሁ። መጀመሪያ ሀ ሁ ሂ ሃ እስከ አራተኛው ማለት ነው። ቀሪዎችን ደግሞ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል ማለት ነው። አሁን እነዚህን በጋራ አብረን እያነበብን እናያለን። Okay፣ ምን ይላል ይሄ? በመጀመሪያው በሀ ቤተሰብ የተሰራ ነው። የመጀመሪያ መሪ ቃሉ ማለት ነው። ሀ ና ሀና ይላል። ሀና የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ነው። ይሄ እዚህ ላይ እና ደግሞ ከነ ቤተሰቦች አራተኛ ማለት ነው። እነዚህን ፊደላቶች ስርዓት ባለው መልኩ ስንደረድራቸው ሀ ና ሀና የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሀቅ ሀቅ ይላል። ሀቅ የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ፊደል ነው። ቅ ደግሞ ከቀ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ስንደረድራቸው ሀቅ ሀቅ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሀሴት ሀሴት ይላል። ሀሴት የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ፊደል ነው። ሴ ደግሞ ከሰ ቤተሰቦች አምስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ስንደረድራቸው ሀሴት ሀሴት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሀብት ሀብት ይላል። ሀብት የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ፊደል ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀብት ሀብት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሀሊማ ሀሊማ ይላል። ሀሊማ የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ፊደል ነው። ሊ ደግሞ ከለ ቤተሰቦች ሶስተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀሊማ ሀሊማ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሀገር ሀገር ይላል። ሀገር የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ፊደል ነው። ገ ደግሞ ከገ ቤተሰቦች የመጀመሪያ ፊደል ማለት ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ስንደረድራቸው ሀገር ሀገር የሚለውን ቃል ይሰጡናል ማለት ነው። ስለዚህ አሁን ያነበብኩላችሁ በሀ ባሌታዋ አሌታዋን መጀመሪያ ላይ አድርጌ እየሰራሁላችሁ ነው ማለት ነው። ቀጣይ ደግሞ ሁ በሀ ቤተሰብ በሁለተኛው ፊደል በሁ የሰራሁላችሁን አብረን እናነባለን ማለት ነው። እቺ ሀ ነች አይደለ? ቀጣይ ደግሞ እቺ ሁ ማለት ነው። በሁ የሰራናቸውን ደግሞ አሁን አብረን እናያለን ማለት ነው። Okay፣ ከዚህ ላይ ምን ይላል? ሁኔታ ሁኔታ ይላል። ሁኔታ የሚለውን ስናይም ሁ ማለት ከሀ ቤተሰብ ሁለተኛዋ ናት። ያትቺ ሀ ሁ ሁለተኛዋ ነች። ኔ ደግሞ ከነ ቤተሰብ አምስተኛ ነች። ታ ከተ ቤተሰብ አራተኛ ማለት ነው። እነዚህም ፊደሎች ስርዓት ባለው መልኩ ደርድረን ስናነባቸው ሁኔታ ሁኔታ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሁለት ሁለት ይላል። ሁለት የሚለውን ስናይም ሁ ማለት ከሀ ቤተሰብ ሁለተኛው ነው። ይቺ ሁለተኛዋ፣ ለ ከለ ቤተሰብ የመጀመሪያ ፊደል ነች። ት ከተ ቤተሰብ ስድስተኛ ማለት ነው። እነዚህን ፊደላት ስርዓት ባለው መደርደር ስናነባቸው ሁለት ሁለት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሁከት ሁከት ይላል። ሁከት የሚለውን ስናይም ሁ ማለት ከሀ ቤተሰቦች ሁለተኛ ፊደል ነው። ከ ደግሞ ከከ ቤተሰቦች የመጀመሪያ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መደርደር ስናነባቸው ሁከት ሁከት የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሁዳድ ሁዳድ ይላል። ሁዳድ የሚለውን ስናይም ሁ ማለት ከሀ ቤተሰቦች ሁለተኛ ፊደል ነው። ዳ ደግሞ ከደ ቤተሰቦች አራተኛ ፊደል ነው። ድ ከደ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሁዳድ ሁዳድ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሁሉም ሁሉም ይላል። ሁሉም የሚለውን ስናይም ሁ ማለት ከሀ ቤተሰቦች ሁለተኛው ፊደል ነው። ሉ ደግሞ ከለ ቤተሰቦች ሁለተኛ ፊደል፣ ም ከመ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሁሉም ሁሉም የሚለውን ቃል ማግኘት እንችላለን ማለት ነው። አሁን ደግሞ በሶስተኛዋ የሀ ቤተሰብ በሂ የሰራናቸው ቃላቶች እናነባለን ማለት ነው። ይኸው የመጀመሪያዋ የሀ ቤተሰብ ይህች ነች። ሀ ሁ ሂ የመጀመሪያዋ፣ ሁለተኛዋ እች ደግሞ ሶስተኛዋ ሂ ማለት ነው። ስለዚህ በሂ የሰራናቸው ቃላቶችን ደግሞ አሁን አብረን እናነባለን ማለት ነው። Okay፣ የመጀመሪያው ምን ይላል ከዚህ ላይ? ሂስ ሂስ ይላል። ሂስ የሚለውን ስናይ ሂ ማለት ከሀ ቤተሰቦች ሶስተኛ ፊደል ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሂስ ሂስ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? በቀጣይ ደረጃ ከዚህ ላይ ምን ይላል? ሂደት ሂደት ይላል። ሂደት የሚለውን ስናይም ሂ ማለት ከሀ ቤተሰቦች ሶስተኛ ፊደል ነው። ደ ከደ ቤተሰቦች የመጀመሪያ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሂደት ሂደት የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሂሳብ ሂሳብ ይላል። ሂሳብ የሚለውን ስናይም ሂ ማለት ከሀ ቤተሰቦች ሶስተኛ ፊደል ነው። ሳ ደግሞ ከሰ ቤተሰቦች አራተኛ ፊደል፣ ብ ከበበ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሂሳብ ሂሳብ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሂጃብ ሂጃብ ይላል። ሂጃብ የሚለውን ስናይም ሂ ማለት ከሀ ቤተሰቦች ሶስተኛ ፊደል ነው። ጃ ደግሞ ከጀ ቤተሰቦች አራተኛ ፊደል ማለት ነው። ብ ከበ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሂጃብ ሂጃብ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሂደቱ ሂደቱ ይላል። ሂደቱ የሚለውን ስናይም ሂ ማለት ከሀ ቤተሰቦች ሶስተኛ ፊደል ነው። ደ ደግሞ ከደ ቤተሰቦች የመጀመሪያ ፊደል ነው። ቱ ከተ ቤተሰቦች ሁለተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሂደቱ ሂደቱ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሂሩት ሂሩት ይላል። ሂሩት የሚለውን ስናይም ሂ ማለት ከሀ ቤተሰቦች ሶስተኛ ፊደል ነው። ሩ ደግሞ ከረ ቤተሰቦች ሁለተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሂሩት ሂሩት የሚለውን ቃል ማግኘት እንችላለን። Okay፣ አሁን በሀ ሰርተናል፣ በሁ ሰርተናል፣ በሂ በሶስተኛዋ ሰርተናል ማለት ነው። አሁን ደግሞ በአራተኛዋ የሀ ቤተሰብ በሆነችዋ በሀ የሰራናቸውን ቃላቶችን እናነባለን ማለት ነው። ይኸው ሀ ሁ ሂ ሃ አራተኛዋ የሀ ቤተሰብ ማለት ነው። Okay፣ በእነዚህ የሰራናቸውን ደግሞ አብረን ስናነባቸው የመጀመሪያው ቃል ምን ይላል? ከዚህ ላይ ሀ ይል ኃይል ይላል። ኃይል የሚለውን ስናይም ሀ ከሀ ቤተሰቦች አራተኛ ፊደል ነው። ይኸው አራተኛ ነው። ይህ ደግሞ ከየ ቤተሰቦች ስድስተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓታቸውን ጠብቀን ስናነባቸው ሀ ይል ኃይል የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሀሳብ ሀሳብ ይላል። ሀሳብ የሚለውን ስናይም ሀ ማለት ከሀ ቤተሰቦች አራተኛ ፊደል ነው። ሳ ከሰ ቤተሰቦች አራተኛ ፊደል፣ ብ ከበ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀሳብ ሀሳብ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሐኪም ሐኪም ይላል። ሐኪም የሚለውን ስናይም ሀ ማለት ከሀ ቤተሰቦች አራተኛ ፊደል ነው። ኪ ደግሞ ከከ ቤተሰቦች ሶስተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ሲደረደሩ ሐኪም ሐኪም የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ኃይሉ ኃይሉ ይላል። ኃይሉ የሚለውን ስናይም ሀ ማለት ከሀ ቤተሰቦች አራተኛ ፊደል ነው። ይህ ደግሞ ከየ ቤተሰቦች ስድስተኛ ፊደል ነው። ሉ ከለ ቤተሰቦች ሁለተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ኃይሉ ኃይሉ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ከዚህ ላይ ምን ይላል? ኃላፊ ኃላፊ ይላል። ኃላፊ የሚለውን ስናይም ሀ ማለት ከሀ ቤተሰቦች አራተኛ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል፣ ፊ ከፈ ቤተሰቦች ሶስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ኃላፊ ኃላፊ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? ኃይሌ ኃይሌ ይላል።
ኃይሌ የሚለውን ስናይም ሀ ከሀ ቤተሰቦች አራተኛ ፊደል ነው። ይ ደግሞ ከየ ቤተሰቦች ስድስተኛ ፊደል ነው። ሌ ከለ ቤተሰቦች አምስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ሀ ይ ሌ ሀይሌ የሚለውን ቃል ይሰጡናል ማለት ነው። Okay፣ እንደዚህ እያደረጋችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። ከማንበብ በተጨማሪ ደግሞ እየጻፋችሁ ብትለማመዷቸው more ለእናንተ ግልጽ ይሆንላችኋል ማለት ነው። ስለዚህ እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ ተለማመዱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መለስ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ ቸር ሰንብቱ።